አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለው ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን። ሀገራችንን አላህ ሰላሟን ብዝት ትርፍ ያደርግልን። አርቲስት ያሬድ ነጉ ታሟል የሚባል ዜና እየሰማን ነው። ሁላችሁም ጸልዩለት ለአርቲስት ያሬድ ነጉ፣ ሁላችሁም ዱዓ አድርጉለትኝ ለአርቲስት ያሬድ ነጉ። አርቲስት ያሬድ ነጉ በተለያየ መልካም ስራ እናውቀዋለን። እንዲሁም ደግሞ በተለያየ ዘፈኑ፣ በተለያየ ነገሩ ሀገሩን ኢትዮጵያን ሲያስጠራ የቆየ አርቲስት ነው ማለት ነው። አላህ ጨምሮና ጨማምሮ ጤናውን ያርዝምለት፣ ጤናውን ይመልስለትኝ ማለት ነው። በቀደም በደቡብ ክልል በመሬት መንሸራተቱ በጎፋ ዞን ላይ በነበረው በተፈጥሮ አደጋ በደረሰው ጉዳት ላይ አብዛኞቻችን ይህንን ክስተት በስልካችን፣ በቲቪ፣ በተለያየ ነገሮች እያየን እያዘንን ባለንበት ሁኔታ አብዛኛው ኢትዮጵያ ላይ ራሱ አሉ የሚባሉ አርቲስቶች ቦታው ላይ ሳይገኙ ግን በተለያየ ሚዲያ ይህንን ክስተት እያዩ እንግዲህ ራሳቸውን እንዳዘነ እንደተቆሰለ አድርጎ ሲያስተላልፉ አይተናል። ግን ከያሬድ ነጉ ደግሞ ያየነው ሌላ ነው፣ የተለየ ነገር ነው። የአርቲስት ያሬድ ነጉ የወገኑ ሕመም፣ የወገኑ ስቃይ፣ የወገኑ መንከራተት አሳስቦት የተለያየ እርዳታዎችን ባይሱዚ በተለያየ መኪናዎች አስጭኖ ጉዞ ወደ ጎፋ፣ ጉዞ ወደ ደቡብ ክልል ጎፋ ዞን ላይ በመገኘት የኢትዮጵያዊነት ግዴታውን፣ የወገኔ ህመም የወገኔ ህመም የኔ ነው፣ የወገን ደራሽ ወገን ነው በማለት በአካል ተገኝቶ አስተዋጽኦ ሲያደርግ፣ እርዳታ ሲያቀርብ፣ የወገኑ ህመም አሞት እንዴት ሲሆን እንደነበረ ሁላችንም አይተናል። በተቃራኒው ግን አርቲስት ያሬድ ነጉ እዛ ቦታ ላይ ስለተገኘ አውቆ ነው፣ እይታ ፈልጎ ነው፣ ሰው እንዲያደንቀው፣ እንዲያወድሰው፣ ጀግና ነው እንዲባል ነው ምናምን ተብሎ የተለያየ ሰዎች የተለያየ ሀሳብ ሲሰጡ አይተናል። ቢሆንም ግን አርቲስት ያሬድ ነጉ ያደረገው ምርጥ ሰብአዊነት፣ ምርጥ በንግግር ወይም ከቃላት የዘለለ የወገን ደራሽ ወገን ነው የሚለውን ነገር፣ የሚባለውን ነገር በተግባር ያሳየ፣ ኢትዮጵያ ላይ አሉ ከሚባሉ አንደኛ ደረጃ ይዞ የተገኘው አርቲስት ያሬድ ነጉ ነው። አብዛኞቻችን ለዛ ህዝብ ለተሰቃየው፣ ያ ሁላ ስቃይና መከራ ሲፈራረቅበት ለነበረው ለጎፋ ህዝብ የ5 ሳንቲም ድጋፍ ሳናደርግ፣ በተቃራኒው ግን አርቲስት ያሬድ ነጉን ስንተች፣ ስናንቋሽሽ፣ አላስፈላጊ ሀሳቦችን ስንሰጥ ነበረ። ግን እኛ እንደ ራሳችን ይሄንን ሀሳብ ሲሰጡ የነበሩ ሰዎች በምንም ተአምር በምንም በኩል ለዛ ህዝብ ምንም አይነት ድጋፍ ያላደረጉ ሰዎች ናቸው። ግን እርዳታ ለመስጠት የሄዱ ሰዎችን ሲያንቋሽሹ ከዛ ውስጥ አርቲስት ያሬድ ነጉን፣ አርቲስት ያሬድ ነጉ አውቆ ነው፣ እይታ ፈልጎ ነው እያሉ ያሬድ ነጉን ሲያንቋሽሹ ያደረገውን መልካም ስራ እነሱ ለአላቅም የሆነ ነገር ጥላሸት ቀብተው ሲያንጸባርቁ በተለያየ ሚዲያዎች አይተናል። አርቲስት ያሬድ ነጉ ያደረገው ነገር መቼም የማይረሳ ምርጥ ነገር፣ እውነተኛ ኢትዮጵያዊነቱን፣ እውነተኛ ሰብአዊነቱን፣ እውነተኛ የወገኔ ህመም ህመሜ ነው የሚለውን ነገር የእውነት መሬት ላይ ወርዶ በተግባር ያሳየ ምርጥ ጀግና አርቲስታችን ነው። በተለያየ ስራው ሀገራችን ኢትዮጵያን የሚያስጠራ አርቲስት ነው። እና አሁን ደግሞ ወንድማችን ያሬድ ነጉ ታመዋል የሚባል ዜና ሰምተናል። እኔ በበኩሌ በጣም ነው ያዘንኩትኝ። አርቲስት ያሬድ ነጉ እዛ ቦታ ላይ ጎፋ ላይ በተለያየው እንትን ላይ እዛ ቦታ ላይ እያለ ሁላችንም ሚዲያ ላይ ሲዘዋወር ሰምተናል። ደከመኝ ልቤን እያለ ነበረ። ያው በተቀርጾ በተለቀቀው ቪዲዮ ምናምን አይተነዋል። ደከመኝ ልቤ ልቤ እያለ ዝቅ ብሎ ተንበርክኮ እንትን ሲል፣ አሁን በምታዩት መልኩ እንደዛ ሆኖ እንትን ሲል ልቤን እያለ ነበረ። ያው ይሄንን የሰማነው ከራሱ አንደበት ሰምተነዋልኝ። በሰዓቱ እዛው ጎፋ ላይ በተገኘበት ሰዓት ቪዲዮ ተለቋል ማለት ነው። በዛ ሰዓት ደግሞ አብዛኞችም የተለያየ ሀሳብ ሰጥተንበታልኝ። ዛሬ እንዴት ነው እዛ ቦታ ላይ ተገኝተክ ደከመክ፣ እንዴት ነው ህመም እንደዚህ ምናምን ይሉት ነበር። ያኔ የድሎት ነገር ወይም የቅብጠት ነገር ሰው አድርጎ ወስዶበትኝ እንዲህ አይነት ቦታ ላይ ገጠራማ ቦታ ላይ መሄድ አይችልም፣ ይሄ የደላው ነው፣ በየእንትኑ በመኪና ነው የሚዘዋወረው፣ እንዲህ ነው ምናምን ብሎ የተለያየ ሀሳብ ሲሰጥ ነበረ። ግን አሁን ደግሞ እየተሰማ ያለው ከአርቲስት ያሬድ ነጉ ቅርብ የሆኑ ሰዎች ጋራ፣ ከሱ ቅርበት ያላቸው ሰዎች ጋር የተሰማው ነገር ደግሞ ሌላ ነው። አርቲስት ያሬድ ነጉ ያኔ ጉዞ ወደ ጎፋ ወደ ደቡብ ክልል ከማድረጉ በፊት አርቲስት ያሬድ ነጉ አሞት ነበረ የሚባል ዜና ነው የተሰማው። አርቲስት ያሬድ ነጉ በዛን ሰዓት አሞት ነበረ። ወደ ጎፋ ከማቅናቱ በፊት አሞት ነበረ። ግን የወገኔን የሕዝቤን ህመም ሄጄ መገኘት አለብኝ፣ በመስኮት በቴሌቪዥን እንትን ማየት አልፈልግም፣ በአካል መገኘት አለብኝ ብሎ ህመሙን አስታሞ እሱ እያመመው የወገኔ ህመም ህመሜ ነው ብሎ ህመሙን ትቶ ማስታመም ትቶ ነው አርቲስት ያሬድ ነጉ ጉዞ ወደ ደቡብ ክልል ወደ ጎፋ አድርጎ የወገኑን ስቃይ እያየ ነበረ። ለዛ ህዝቡ ለዛ ወገኑ ድጋፍ ሲያደርግ ነበረ። ይህንን ደግሞ ሲያደርግ የነበረው ከማንም አድናቆት ከማንም ውደሳ ፈልጎ ሳይሆን ኢትዮጵያዊነቱ ግድ አስደርጎት አስገድዶት ነበረ። አስገድዶት ማለት አሞትኝ okay፣ እሱ አሞታል፣ ግን ከሱ ህመም ደግሞ የበለጠ ነገር ተከሰተ። የመሬት መንሸራተት ህዝቡን ጨረሰበት። ህዝቡ ሞተ ሲባል አላስችል ብሎት እኔ በቲቪና ወይም በሚዲያ ይሄንን ነገር ማየት የለብኝም፣ እኔ መገኘት አለብኝ ብሎ በቆራጠኝነት በጀግንነት እውነተኛ ኢትዮጵያዊነቱን ያሳየው ጀግናው አርቲስት ያሬድ ነጉ ነው። እንደዛም ሆኖ አሞት ያልተኛ፣ በተለያየ ድሎት የተለያየ ሐኪም ቤቶችን ቅንጡ የሆነን ሕክምና መውሰድ የሚችለው ያሬድ ነጉ ግን የወገኔ ህመም ህመሜ ነው በማለት ጎፋ ላይ በአካል ተገኝቶ የህዝቡን ስቃይ ሲያይ የነበረ ጀግና አርቲስት ያሬድ ነጉ ነው። ዛሬ ደግሞ የሰማነው ነገር ትንሽ ጆሮ ጭው የሚያደርግ ነገር ነው። በተለይ በአድናቆቶቹ በኩል ወይም ያሬድ ነጉን በሚያደንቁ፣ ያሬድ ነጉን በሚከታተሉ፣ በሚወዱ ሰዎች በኩል ትንሽ ጆሮ ጭው ያደርጋል። ከዛ ውስጥ አንዷ እኔ ነኝ። እና እንግዲህ አርቲስት ያሬድ ነጉ ወደ ሐኪም ቤት ገብቷል፣ አሞታልኝ የሚባል ነገር ሰምተናል። አርቲስት ያሬድ ነጉን አላህ ጤናውን ይመልስለት፣ ፈጣሪ ጨርሶ ያሽረው አርቲስት ያሬድ ነጉን። ውድ ኢትዮጵያውያን ሁላችሁም ለያሬድ ነጉ ጸሎት አድርጉለት፣ ጸልዩለትኝ። ሙስሊሞች ዱዓ አድርጉለት ለአርቲስት ያሬድ ነጉ፣ እንዲሁም ደግሞ የሌላ እምነት ተከታዮች ጸልዩለትኝ። አላህ ያሽረው፣ አላህ ያሽረው፣ አላህ እድሜውን ያርዝመው። እንዲህ አይነት ደጋግ አርቲስቶቻችንን፣ ደጋግ በቃ የእውነት ኢትዮጵያዊነትን የሚያንጸባርቁ፣ የእውነት ኢትዮጵያውያንን ኢትዮጵያዊነታቸውን በሚዲያ ብቻ ሳይሆን መሬት ወርደው የህዝቤ ህመም ህመሜ ነው ብሎ መሬት ወርዶ የሚታመሙ አርቲስቶችን ጨርሶ ያሽራቸው። እኔ በጎፋ በደረሰው ክስተት ላይ በጣም ካደነኩት አርቲስት አንዱ እሱ ነው። ሌላ አላየሁም። በነገራችን ላይ እኔ ሌላ አላየሁም። አርቲስት ነኝ እያሉ በየመድረኩ በየሙዚቃ እንትኑ ከህዝቡ እይታ ፈልጎ ህዝቡን ሲያዋክቡ ከነበሩ አንዱ አርቲስት ያሬድ ነጉ ብቻ ነው። መሬት ላይ ወርዶ የህዝቡን ህመም የታመመ፣ መሬት ላይ ወርዶ ከነሱ ጋር የነበረው እሱ ብቻ ነው። ከሱ በስተቀር ማንንም አላየውም። ያው ከነ አብይ አህመድ የሀገር መሪዎች ከነሱ በስተቀር ማለት ነው። ለዛም እንዲህ አይነት ደጋግ አርቲስቶችን አላህ ያቆይልን፣ አላህ እድሜያቸውን ያርዝመው። አርቲስት ያሬድ ነጉ ደግሞ ተሽሎት ወደ ህይወቱ ወደ ስራው ተመልሶ በቅርብ ጊዜ እንደምናየው ተስፋ አደርጋለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። በነገራችን ላይ እንዲህ አይነት መልካም ስራ የሚሰሩ ሰዎችን ከማደናቀፍ፣ ያልሆነ ነገር ከመስራት ብትቆጠቡ መልካም ነው። ቢያንስ ቢያንስ እነሱ የሰሩትን ስራ እናንተ መስራት ባትችሉ ችግር የለውም። ግን እነሱን ለማደናቀፍ፣ እነሱን ለማንቋሸሽ ባትሞክሩ የተሻለ ነው ባይ ነኝ። እንግዲህ በድጋሚ አርቲስት ያሬድ ነጉ አላህ ሰላሙን ያብዛለት፣ ጤናውን ይመልስለት። ለቻናሌ አዲስ የሆናችሁ ቻናሌን like፣ share፣ subscribe በማድረግ ወደ ቻናሌ ተቀላቀሉ። ውድ ኢትዮጵያውያን፣ ሰላምና ፍቅር ለሀገሬ ኢትዮጵያ። ኢትዮጵያ ለዘላለም ትኑር። ሀገሬ ኢትዮጵያ ታፍራና ተከብራ በልጆቿ ለዘላለም ትኑር እላችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።